የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
የዛሬውን ትምህርት በዚህ ነው መጀመር የምፈልገው። ጻድቅ መሰረቱ ከፈረሰ ምን ተስፋ አለው? መዝሙረ ዳዊት በምዕራፍ 11 ቁጥር 3 አንብቡ። መዝሙረ ዳዊት በቅንፍ 11 ቁጥር 3 ከዛ ጀምራለሁ። ጻድቅ መሰረቱ ከተናደ፣ ጻድቅ መሰረቱ ከተናጋ ምን ተስፋ አለው? ወገኖቼ፣ ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ ጌታ ነው። ምን ተስፋ አለው? ወንድሞቼና እህቶቼ፣ ጻድቅ መሰረቱን ሊጠብቅ ይገባዋል። የጻድቅ መሰረት ደግሞ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ነው። በእግዚአብሔር ላይ ያለው እምነት ነው። የጻድቅ መሰረት እግዚአብሔር ነው፣ ቃሉ ነው። በእግዚአብሔር ላይ ያለው እምነት ነው። ያንን ግን ሰይጣን ከመታበት እንዴትስ አድርጎ መቆም ይችላል? እንዴትስ አድርጎ ዘመኑን ማለፍ ይችላል? መጽሐፍ ቅዱስ እንደሚነግረን እምነት ይፈተናል። እምነት ሲፈተን ጠንካራ መሰረት የሌለው ማንኛውም ቤት ይወድቃል፣ ይፈርሳል። በጠንካራ መሰረት ላይ ያልተመሰረተ ቤት ይፈርሳል። ንፋስ ይመጣል፣ ጎርፍ ይመጣል፣ ዝናብ ይመጣል፣ ወሬ ይመጣል፣ በሽታ ይመጣል፣ ሰይጣን ይመጣል፣ ብዙ ነገር ይመጣል። በእኔና በእናንተ ሕይወት ውስጥ ሰይጣን አለኝ የሚለውን ሁሉ ጦርነት ይከፍታል። በሽታ አለኝ የሚለውን ሁሉ ምንጭ ይከፍታል። ሰዎች እንኳን ስጋ ለባሽ ሰዎች ሳይቀሩ አለኝ የተባለውን ነገር ሁሉ በእኛ ላይ ሊያመጡ ይችላል። ግን መውደቅ የማንችለው መች ነው? እንዴት አድርገንስ ያንን challenge ማለፍ እንችላለን? ወገኖቼ፣ መሰረቱ ጠንካራ የሆነ ጻድቅ የሰው ይሁን ከስጋ ለባሽ ይሁን ከመንፈስ ዓለም ይሁን ከተፈጥሮ ሊሆን ይችላል። ከሶስቱም አቅጣጫ የሚመጡትን challenge ማለፍ ይችላል። ዝናብ ከላይ ነው የሚመጣው፣ ጎርፍ ከጎን ነው አይደል? ጎርፍ ከታች ነው የሚመጣው፣ ንፋስ ከጎን ነው። ከላይ የሚምጣ ከጎን የሚምጣ ከስር የሚምጣ ከየትኛውም አቅጣጫ challenge ይምጣ፣ you can stand፣ መቆም ይቻላል፣ ማለፍ ይቻላል፣ አለመውደቅ ይቻላል። ግን እንዴት? ጻድቅ መሰረቱ ጠንካራ ከሆነ ብቻ። የጻድቅ መሰረት ምንድን ነው? የጻድቅ መሰረት ራሱ እግዚአብሔር ነው። የጻድቅ መሰረት ምንድን ነው? የጻድቅ መሰረት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሰርቶ የጨረሰው ስራ ነው። ጻድቅ ትምክህቱ፣ ድፍረቱ፣ boldness ኡ፣ confidence ኡ የራሱ መልካምነት አይደለም። የራሱ ጨዋነት፣ ጥሩነት አይደለም። የጻድቅ boldness ኡ ኢየሱስ ክርስቶስ በቀራንዮ መስቀል የሰራው ስራ ነው። በኢየሱስ ክርስቶስ ላይ ያለው መታመን ነው። በእግዚአብሔር ፊት ያቆመኝ የክርስቶስ ጽድቅ ነው። በእግዚአብሔር ፊት የሚያመላልሰኝ ክርስቶስ ኢየሱስ እኔን ወክሎ ወደ እግዚአብሔር መቅረቡ ነው ሲል ነው ጻድቅ በምንም ሁኔታ shake ማድረግ አይችልም። ሰይጣን መጥቶ አንቺ ኃጢአተኛ፣ አንተ የማትረባ ሲል እንዲህ ትለዋለህ። መሰረትህ ጠንካራ የሆነ ጻድቅ ክርስቲያን ትለዋለህ። የኔ ጽድቅ ክርስቶስ ነው፣ በደሙ ነጽቻለሁ። ወደ አብ ፊት መቅረብ አትችልም። አንቺም ብሎ ደግሞ ክርስቲያን አሁን አንቺ እግዚአብሔር ሊሰማሽ ነው ሲል ትነግረዋለህ። እግዚአብሔር እኔን የሚቀበለኝ እግዚአብሔር እኔን የሚሰማኝ ስለ እኔ ጨዋነት አይደለም፣ ስለ እኔ ጥሩነት አይደለም። ኢየሱስን አይቶ ይቀበለኛል። ደሙን አይቶ ይቀበለኛል። ስለ እኔ 24 ሰዓት ሙሉ በእግዚአብሔር ፊት የሚማልድ አለ። ሰይጣን አትክሰሰኝ፣ ደካማ ነህ ብለህ አትክሰሰኝ፣ ኃጢአተኛ ነህ ብለህ አትክሰሰኝ። የኔን ኃጢአት የተቀበለ፣ ትላንትናን ብቻ ኃጢአቴን ያስወገደ ሰው still ዛሬ በእግዚአብሔር ፊት ስቀርብ መቅረብ እንድችል ለ24 ሰዓት ለዘወትር መስዋዕትን የሚያቀርብ፣ ለዘወትር ደሙን ይዞ የቀረበ በአብ ፊት ጠበቃ አለኝ። ሰይጣን አትክሰሰኝ። I have a lawyer, attorney። እኔ ጠበቃ ያለኝ ሰው ነኝ። ሰይጣን ስማ፣ አየህ፣ የጻድቅ መሰረት ክርስቶስ ኢየሱስ ነው መሰረቱ። የቅድስናው መሰረት፣ የድሉ መሰረት፣ ተቀባይነት የማግኘቱ መሰረት ክርስቶስ ነው። ጻድቅ መሰረቱ እግዚአብሔር ነው። ለዚህ ነው ምሳሌ 22 ቁጥር 19 የነገርኳችሁ። ምን ይላል መጽሐፍ ቅዱስ? እምነትህ በእግዚአብሔር ላይ ይሆን ዘንድ፣ በእግዚአብሔር ማኖር ላይ፣ በእግዚአብሔር ትልቅነት ላይ፣ በእግዚአብሔር ሁሉ ቻይነት ላይ። ክብር ለኢየሱስ ይሁን። ወንድሞች፣ ከራሳችሁ መሰረት ውጡ፣ ከሁኔታዎች መሰረት ውጡ። መጽሐፍ ቅዱስ ጻድቅ መሰረቱ እግዚአብሔር ነው ይለናል። መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። አይኖቻችሁን ከደሞዛችሁ አንሱ። አንዳንዶቻችሁ ወይኔ በቃ ስራ ሰሞኑ ተዘግቷል፣ ደሞዝ የለም፣ እንዴት አድርጌ እበላ፣ ልጆቼን እንዴት አኖራለሁ፣ እኔን እንዴት። ወንድሞቼ እናቶች ስሙ፣ መኖሪያ የዘላለም አምላክ ነው ተብሎ የተጻፈ የእግዚአብሔር ቃል ቀልድ አይደለም። እውነትም እግዚአብሔር ያኖራል። አንቺንም ያኖራል፣ አንተንም ያኖራል፣ ልጆችን ያኖራል፣ ቤተሰብን ያኖራል። አትፍሩ። እግዚአብሔር ልጆቻችሁን ቤተሰባችሁን እናንተ መመገብ አያቅተው። እነሆ ድርጭት ልኮ የመገበ እግዚአብሔር ኢየሱስ ጌታ ነው። ሰራፕታይቱን ልኮ የመገበ እግዚአብሔርን ሰው እግዚአብሔር ዛሬም መኖሪያችን እግዚአብሔር ነው። ዛሬም እስከ ዛሬም ደሞዛችን አላኖረንም። እስከ ዛሬም ጥንቃቄያችን አላኖረንም። እስከ ዛሬም ባንካችን ውስጥ ያስቀመጥነው account አላኖረንም። እስከ ዛሬም የኛ ብርታት አይደለም ያኖረን። ትላንትም ያኖረን፣ ዛሬም የሚያኖረን፣ ለነገም ተስፋ የምናደርገው እግዚአብሔርን ነው፣ ኢየሱስ ክርስቶስ ነው። ሶስተኛ የእግዚአብሔር ቃል ነው የኛ መሰረት። This is our strong foundation. Whatever ሰው የሚነግረንን አናምንም። Whatever devil የሚነግረንን አናምንም። የማምነው ይሄንን ነው። ይሄ ቃል ያለኝን ነኝ። ይሄ ቃል ካለኝ ውጪ በእኔ ላይ አይሆንም። ይሄ የእግዚአብሔር ቃል ካለኝ ውጪ በእኔ ላይ አይደርስም በጌታ በኢየሱስ ስም። ይሄ የእግዚአብሔር ቃል ብሎኛል። ጻድቅ ሲራብ ዘሩም እህል ሲለምን አላየውም ተብሎ ተጽፏል። እግዚአብሔር ያኖረኛል። እግዚአብሔር ያስተዳድረኛል። ጻድቅ አይጣልም ብሎኛል። ይሄ የእግዚአብሔር ቃል አልጣልም። ይሄ የእግዚአብሔር ቃል በአንቺ ላይ የተሰራ መሳሪያ አይከናወንም ብሎኛል። Any weapon በእኔ ላይ የተሰራ መተት ድግምት አይከናወን። ለምን? This is my foundation። የኔ መሰረት የኔ ባህሪ አይደለም። የኔ መሰረት የኔ ጥንካሬ አይደለም። የኔ መሰረትና የኔ መሰረት አንድ ነው፣ የእግዚአብሔር ቃል ነው። ይሄ ቃል ያለኝን ነኝ። ይሄ ቃል ካለ ውጭ በእኔ ላይ አይሆንም። ይሄ ቃል ያለኝን ሁሉ እሆናለሁ። ክብር ለኢየሱስ ይሁን። ይሄ ቃል ተባርካል ካለኝ ተባርካለሁ። ሰይጣን መጥቶ፣ ጠንቋይ መጥቶ ተረግመሃል ስላለኝ አልረገምም። የእግዚአብሔር ቃል you are blessed ብሎኛል። I am blessed። ሰዎች ተነስተው የፈለጉትን ማውራት ይችላሉ። የፈለጉትን ማወጅ ይችላሉ። ማስታወቂያ መናገር ይችላሉ። አድማ ሊሰሩብሽ ይችላሉ። መስሪያ ቤት የፈለገ ሊል ይችላል። ሰይጣን የፈለገ፣ ቤተሰቦችሽ፣ ጓደኞችሽ፣ አብረው የሚያገለግሉ፣ አብረው የሚኖሩ፣ ሚስትሽ፣ ባልህ፣ ሚስትህ የፈለገ ሊል ይችላል። Whatever they can say፣ አፍ እስካላቸው ድረስ መናገር ይችላል። የማውቀው አንድ ነው። ሰው ያለው በእኔ ላይ አይሆንም። እግዚአብሔር ያለው ብቻ በእኔ ላይ ይሆናል። ሰይጣን ያለው በእኔ ላይ አይሆንም። ኢየሱስ ያለው ብቻ በእኔ ላይ ይሆናል። ሁኔታዎች ያሉት በእኔ ላይ አይሆንም። የእግዚአብሔር ቃል ያለው ብቻ በእኔ ላይ ይሆናል። የማምነው ይሄ ነው። ዛሬ የምሰማው ድምፅ በእኔ ላይ አይሆንም። ስለ እኔ የተጻፈው፣ ስለ እኔ የተተነበየው፣ ስለ እኔ የተነገረው የትንቢት ቃል ብቻ በእኔ ህይወት ይፈጸማል። በአንቺ ህይወት ላይ ሰው ያለው አይሆንም። የተነገረብሽ የትንቢት ቃል ይሆናል። ምንድን ነው እግዚአብሔር የተናገረክ? ምንድን ነው የተተነበየብህ? የማምነው ይሄን ነው። ያ ትንቢት ነው አንተን የሚወርሰው። ወገኖቼ፣ መጽሐፍ ቅዱስ እንደሚነግረን ይሄ አብርሃምን እንደዚህ አለው፣ የፈራከው አይወርስህም አለው። Praise God። የፈራሽው አይወርስሽም እህቴ፣ የፈራኸው አይወርስህም በጌታ በኢየሱስ ስም። ዛሬ አይናችሁን አንሱ። አብርሃምን ይሄን ያለው ዘፍጥረት 15፣ የፈራኸው አይወርስም። ኤልኤዘር አይወርስም። ካንሰር በኢየሱስ ስም አይገልህም። እነሆ HIV በኢየሱስ ስም አይገልህም። ኮሮና በኢየሱስ ስም አይገልህም። ማርዳላባጋንዶ ሰይጣን አይገልሽም። ሰዎች አድማ ሰርተው ያንቺን destiny አያበላሹም።
ትዳርህ አይፈርስም። ልጆችህ አይበተኑም። አገልግሎትህ በመንገድ አይቀርም። የፈራሽው ምን እንደሆነ አላውቅም። የፈራኸው ምን እንደሆነ አላውቅም። I have a good message as a messenger of God, as apostle of God, as a prophet of God, as a man of God. I have message from heavenly realm. I have message from this world. ዘፍጥረት 15፣ አብርሃም ሆይ የፈራኸው አይወርስህም። ኤሊኤዘር አይወርስህም። ሁኔታ አይወርስህም። ደምሽ ውስጥ ያለ በሽታ በኢየሱስ ስም ቀልጧል፣ አይወርስሽም። ደም ውስጥ ያለ በሽታ፣ ኦርጋን ውስጥ ያለ በሽታ፣ ዶክተር ጽፎ የሰጠ tangible report እንኳ ሊሆን ይችላል። ዛሬ cancel ሆኗል። በኢየሱስ ስም አይወርስሽም። መሞት በማይገባ በሽታ አትሞትም። መሞት በማይገባ እድሜ አትሞትም። መሞት በማይገባ መንገድ አትሞትም። በጌታ በኢየሱስ ስም መሞት በማይገባሽ እድሜ አትሞችም። መሞት በማይገባ እድሜ አትሞትም። መሞት በማይገባ በሽታና ሁኔታ አንሞትም። መሞት በማይገባን ጊዜ አንሞትም። ኢየሱስ ክርስቶስ ያድናል። የፈራኸው ኢኮኖሚ ላይ፣ የፈራኸው መናፍስታዊ ውጊያ፣ የፈራሽው ነገር በኢየሱስ ስም አይወርስሽም። የጻድቅ መሰረት ለምን? የእግዚአብሔር ቃል፣ መንፈስ ቅዱስ፣ ጌታ ኢየሱስ፣ እግዚአብሔር ራሱ የተመሰረት ነው። በዚህ ላይ stand on this truth, stand on this truth። ወገኖቼ፣ ሰይጣን የሚላችሁን አታስተጋቡ። ሰዎች ያላችሁን፣ ሚዲያ ያላችሁን አታስተጋቡ። ጻድቅ የሰይጣን ኮፒ አይደለም። የሚዲያ ኮፒ አይደለም። የሰዎች ወሬ ኮፒ አይደለም። Come out። ከዚህም የበለጠ ገና ምድር ላይ ክፋት ይመጣል። እርግጠኛ ሆኜ እነግራችኋለሁ። ገና ከኮሮና የባሰ ብዙ ችግር ወደ ዓለማችን ይመጣል። I'm sorry to say this, but የትኛውም ችግር ይምጣ፣ ጻድቅ ግን አይወድቅም። ጻድቅ ግን ሰብሮ ያልፋል። በጻድቅ ቤት ውስጥ ግን በኢየሱስ ስም አይገባም። ለምን? እስራኤልን የሚጠብቅ አይተኛም አያንቀላፋም። የእግዚአብሔር ሕዝብ ጥላ ከለላ እግዚአብሔር ነው። የልጁ የኢየሱስ ክርስቶስ ደም ነው። የእግዚአብሔር መላእክቶች አንቺን ሊጠብቁ አይተኙም፣ አያንቀላፉም። እግዚአብሔር በእኔና በእናንተ የጀመረውን እስከሚፈጽም ድረስ አይተወንም፣ አይጥለንም። ለዚህ ነው መጽሐፍ ቅዱስ እነሆ የአመፅ ፈሳሽ ፈሰሰብኛል፣ ጎርፍ ጎረፈብኝ፣ ግን እኔን አላገኝም። መጽሐፍ ቅዱስ እንደዚህ ይላል፣ እነሆ በሞት ጥላ መካከል አታርፍም ብሎ አይናገርም። መዝሙር 23 ላይ ታልፋለህ፣ ግን ምን አያደርግም? በሞት ጥላ መካከል ብታልፍ እኔ ካንተ ጋር ነኝ። ምን አያደርግም? ያ የሞት ጥላ አይዝሽም። ያ የሞት አዋጅ አንቺን አይወርስሽም። በጌታ በኢየሱስ lift up your spirit። በእሳት ውስጥ አታልፍም የሚል ቃል የለንም። በወንዝ ውስጥ አታልፍም የሚል ቃል የለንም። ያለን ቃል ግን እንደዚህ ነው። በእሳት ውስጥ ታልፋለህ፣ እሳቱ ግን አያቃጥልህም። በውሃ ውስጥ ታልፋለህ፣ ውሃው ግን አያሰጥምህም። In the mighty name of Jesus። ሃሌሉያ። መጽሐፍ ቅዱስ የሚነግርን ይሄ ነው። ምድር ላይ ችግር አይመጣም የሚል ወንጌል የለም። ተራሮች አይንቀሳቀሱም የሚል ችግር የለም፣ ቃል የለንም። እነሆ ምድር አትናወጥም የሚል ቃል የለንም። ወገኖቼ ስሙኝ እባካችሁ፣ የተሰበካችሁትን ትክክለኛ ያልሆነ ስብከት ከአእምሯችሁ። የእግዚአብሔር ቃል መከራ proof የሆነ ህይወት አይነግረንም። የእግዚአብሔር ቃል ፈተና proof የሆነ ህይወት አይነግረንም። የእግዚአብሔር ቃል ውጊያ proof የሆነ ክርስትናን አይሰብክም። ግን መጽሐፍ ቅዱስ ምን ይሰብካል? በሞት ጥላ ታልፋለህ፣ አንተን ግን ክፉ አይነካህም። መጽሐፍ ቅዱስ ምን ይነግርሃል? እነሆ የቀትር ጋኔን የለም አይልም፣ የሚበር ፍላጻ የለም አይልም። ወደ አንተ ግን አይቀርቡም ይልሃል። ቤትህ በእግዚአብሔር ምሕረት ተከቧል። ቤትህ በክርስቶስ ደም ተሸፍኗል። ይሄን ነው የሚነግርህ። በእሳት ውስጥ አታልፍም አይልም። እነግርሃለሁ፣ እሳቱ ግን አያቃጥልም። በውሃ ውስጥ ታልፋለህ፣ ግን ውሃው አያሰጥምህም። ኢየሱስ ግን በዓለም ላይ መናወጥ ይመጣል። ገና የጦርነት መናወጥ ይመጣል። ገና ከዚህ የከፋ የበሽታ መናወጥ ይመጣል። ቁርጣችሁን እወቁ። የሌለ ወንጌል አትስሙ። Bible የማያስተምረውን ስብከት አትስሙ። የሰው ምኞት ሳይሆን ይህን ቃል ስሙ። መጨረሻ ዘመን ብዙ አይነት ነገር ይመጣል ይላል መጽሐፍ ቅዱስ። ገና ከዚህ የባሰ ነገር በህይወትሽ ይመጣል። ግን I have good news፣ አንቺን ግን አይነካሽም። I have good news፣ አንተ ላይ ግን መሰልጠን አይችልም። ደጋሚ አይደግምብህም የሚል ቃል የለም። መተተኛ አይመትትብህም የሚል ቃል የለም። መጽሐፍ ቅዱስ ግን እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ግን አይከናወንም። በአንቺ ላይ ይጠነቁላሉ፣ ይደግማሉ፣ ይመትታሉ። ጠንቋይ ቤት ሲመላለሱ ይውላሉ፣ ያድራሉ፣ እንቅልፋቸውን አጥተው። Let me tell you፣ አንቺ ላይ ግን ያስጠነቆሉት፣ ያስደገሙት፣ ያስመተቱት በአንተና በልጆችህ ላይ፣ በአንቺና በቤትሽ ላይ በጌታ በኢየሱስ ስም አይሰራም። This is our strong foundation. አሜን። ጻድቅ መሰረቱ ሊናጋ አይገባም። መጽሐፍ ቅዱስ እንደሚነግረን ዕንባቆም ምዕራፍ 2 ላይ ቁጥር 4 ላይ ጻድቅ በእምነት በሕይወት ይኖራል፣ ጻድቅ በእምነት በሕይወት ይኖራል። ዕብራውያን ምዕራፍ 10 ቁጥር 38። ጻድቅ በሚሰማቸው ዜናዎች አይልም። ጻድቅ በራሱ ጥበብ እንኳ አይልም። ጻድቅ በራሱ ብልሃት አይልም። የጻድቅ መሰረት፣ የጻድቅ የሚያኖረው መርህ ይሄ ነው። ምን ይባላል? እምነት ይባላል። ጻድቅ በጥበቡ ይኖራል አይልም። ጻድቅ በብልሃቱ በዘዴው ምናምኑ ይኖራል አይልም። ጻድቅ ባለው guard ይኖራል አይልም። ጻድቅ ባለው ገንዘብ፣ ባለው ዲግሪ፣ ባለው ምናምን አይልም። ጻድቅ ሊያኖረው፣ ሊያዘልቀው፣ ፍጻሜን ሊያደርሰው፣ ጻድቅን ስኬታማ ሊያደርገው፣ ጻድቅን ዓለምን አሸንፎ፣ ኃጢአትን አሸንፎ፣ ሰይጣንን አሸንፎ ሊያኖር የሚችል አንድ መሰረት አለ። ጻድቅ ግን በእምነት በህይወት ይኖራል። ወገኖቼ፣ መቼ አደጋ ውስጥ እንዳላችሁ ልነግራችሁ እፈልጋለሁ። When you lose your faith, you are in the danger zone. እምነትህን የጣልክ ቀን አደጋ ውስጥ ነው ያለው። ኢዮብ እምነቴን አልጥልም አለ። No matter situation is happen and come in our life, we don't have to lose our faith. እምነታችሁን አትጣሉ። በእግዚአብሔር ላይ ያላችሁን እምነት አትጣሉ። በቃሉ ላይ ያላችሁን እምነት አትጣሉ። በተነገራችሁ የትንቢት ቃል ላይ ያላችሁን እምነት አትጣሉ። ለምን? እምነታችሁ ያቆማችኋል። እምነታችሁ successful ያደርጋችኋል። እምነታችሁ ብትታመሙ እንኳን እንድትፈወሱ chance ይሰጣችኋል። እምነታችሁ አጥር ይሆናችኋል፣ protection ይሆናችኋል። Faith is your everything። ወገኖቼ፣ እምነታችሁ ነው። Even ጸሎታችሁ እንኳ አይደለም የሚለው፣ ሌላ ሌላ አገልግሎታችሁ እንኳ እምነት፣ የጻድቅ መሰረቱ እምነት ነው። If you lose that faith, you are done። አበቃልህ ወንድም። ስለዚህ ይህንን ነው ላስተምራችሁ የመጣሁት። Come on, raise up. Share ያላደረጋችሁ share አድርጉ ወገኖች። ይህንን ለዓለም አሰሙ። ሞኞች አይደለንም። ያልተማርን ስለሆንን አይደለም። ያልተማርን ስለሆንን፣ wisdom ስለጠፋን፣ ጥንቃቄ ይጠብቃል የሚል ቃል ignorant ስለሆንን አይደለም። ያንተ ጥንቃቄ limitation አለው። ያንተ ጥንቃቄ የሆነ step አለ። ከዛ በኋላስ? ከዚያ በኋላስ? እኔ ለትውልድ encourage ላደርግ የምፈልገው ነው። Total dependence on God። ጥበብን አትጠቀም፣ እውቀትን አትጠቀም ብዬ አልሰበኩም። መቼም I'm not dumb ignorant person, but I know the better wisdom። እኔና እናንተ መኖር የምናቆመው፣ እኔና እናንተ የድል ህይወት መኖር የምናቆመው፣ የፈውስ ህይወት መኖር የምናቆመው፣ የ blessing ህይወት መኖር የምናቆመው መስመራችን የተበጠሰ ቀን ነው። ከእግዚአብሔር ጋር ያለን መስመር፣ የእግዚአብሔር ጋር ያለን መስመር የእምነት መስመር ነው። The line of faith, the line of faith, the wire። ወገኖች፣ አንድ ነገር ስሙኝ። ቤታችሁ ላይ ያለ አምፑል ብርሃኑን የመስጠት የሚያቆመው በዚህ ጊዜ ከ source ኡ ጋር መገናኘት ሲያቆም፣ the source, our source of life, our source of energy, our source of power is faith God። ከእግዚአብሔር ግን የሆነውን፣ ከምንጫችን የሆነውን ነገር ወደኛ አምጥቶ በድል አድራጊነት በአሸናፊነት ሊያኖር የሚችለው እምነት ይባላል። እባካችሁ፣ faith is not a movement. Faith is not a teaching። እምነት ትምህርት አይደለም። እምነት movement አይደለም። እምነት የክርስቲያን የህይወት ስርዓት ነው፣ ህግ ነው። ሮሜ 3:27፣ ጥቅሶችን ጻፉ፣ ለአንዳንዶች ይጠቅማል። ሮሜ 3:27፣ faith is a law። እምነት ህግ ነው። እምነት ህግ ነው። ኢየሱስ ክርስቶስ፣ ሃሌሉያ። ይህንን ቃል ልነግራችሁ እፈልጋለሁ። አሁንም በደንብ ስሙኝ። እምነትን lose ያደረግን ቀን ነገር አበቃ። ወገኖች፣ አገልግሎታችሁ መች down ይሆናል ካላችሁ በእግዚአብሔር ላይ ያላችሁ እምነት የወደቀ ቀን። ኑሯችሁ መች progress ማድረግ ያቆማል ካላችሁ በእግዚአብሔር ጥበቃ መች መኖር እንደምናቆም ልንገራችሁ። በእግዚአብሔር ላይ ያለን እምነት wavered የሆነ ቀን፣ የተናወጠ ቀን። ለዚህ አንድ ጥቅስ ልስጣችሁ። ዕብራውያን ምዕራፍ 2 ቁጥር 1 ክፈቱ። Open Hebrew chapter 2። ዕብራውያን ምዕራፍ 2 ቁጥር 1 ክፈቱ። ዕብራውያን 2:1 እንደዚህ ይላል። ዕብራውያን ምዕራፍ 2 ቁጥር 1፣ ከዚህ እንዳትነቃነቁ የትኛውም አይነት የፌስቡክ ሰባኪ፣ የትኛውም አይነት ዜና፣ የትኛውም አይነት የስጋ ድምፅ፣ የትኛውም አይነት የሰው አዋጅ፣ ጥበብ፣ ጥንቃቄ ምናምን፣ እኔ እሱን አድርጉ አታድርጉ አይደል። ከዚያ ይልቅ ግን እግዚአብሔር ላይ ታመኑ። ፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ተብሎ ተጽፏል። በፍጹም ልብህ ወገኖች፣ በፍጹም ማለት two line አይኑርህ ነው። በዚህ ጋር ራሴ ምን ያደርጋለሁ፣ እዚህ ጋር እግዚአብሔር አትበል። በፍጹም ልብህ trust God with full heart, no doubts, No compromise, no gray line. Just በቃ እግዚአብሔር ያኖረኛል ያኖረኛል፣ እግዚአብሔር ያኖረኛል፣ እኔም ይሄን አደርጋለሁ አትበል። እሱንም የምታደርግበት አቅምህ እግዚአብሔር ነው። Say እግዚአብሔር ብቻ፣ say እግዚአብሔር ብቻ። የመኖሬ ትርጉም እግዚአብሔር ብቻ፣ የበረከቴ ምክንያት እግዚአብሔር ብቻ፣ የጥበቃዬ አጥሬ እግዚአብሔር ብቻ። Don't say ወገኖች ስሙኝ፣ በራስህ ማስተዋል አትደገፍ ተብሎ ተጽፏል። በራስህ ማስተዋል፣ በፍጹም ልብህ በእግዚአብሔር ታመን። ባለፈው ነግሬያቸው እምነት ማለት ፍጹም እግዚአብሔርና እግዚአብሔር ብለው ብቻ ሙጭጭ ማድረግ። ወገኖቼ በጣም አደገኛ ነገር ዛሬ ቤተ ክርስቲያን እየሰበከች ያለችው፣ ብዙ ወንድሞቼና እህቶቼ ክርስቲያኖች ሳይቀሩት ሲናገሩ የምሰማው፣ ወገኖቼ ሰዎች ወደ እግዚአብሔር ጥበብ እንዲያድጉ፣ ወደ እግዚአብሔር እውቀት እንዲያድጉ፣ ወደ እግዚአብሔር total dependence እንዲመጡ ነው ልናስተምር የሚገባው። ሌላውንማ ዓለም ታስተምራለች፣ ሌላውንማ ዓለም ትነግራለች። እኔና እናንተ ልንሰማ የሚገባው፣ ልንነግር የሚገባው ለትውልዱ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። አይ እኔ እንዲህ አድርጌ አፌን እንደዚህ ሸፍኜ፣ አትሸፍን ግን አላልኩም። በደንብ ስማ፣ ሸፍን፣ ካተረፈ ሸፍን፣ እኔ ችግር የለብኝ። አትሸፍን አላልኩም ግን ውብሸት እንዲህ ብሎ ሰበከ ብለህ አትቃዥ እያልኩ ያለው እንዲህ ስለሸፈንክ አሁን አንተ የምትተርፍ ይመስላል። ሸፍኑ፣ እኔ አትሸፍኑ የሚል ስብከት፣ አትታጠቡ አላልኩም። መቼስ እስከ ዛሬ ድረስ ሳንታጠብ ኖረን እንደሆነ አላውቅም። እስከ ዛሬ እንኳ ስንታጠብ ሆነ ታጠቡ። ግን ልንገራችሁ እያልኩ ያለሁት የኮሮናን አደገኛነት፣ የኮሮናን ችግር እየናቅኩ አይደለም። I'm not ignorant person. I'm better than some people. I'm smarter than anybody. ባለ ጴጤ ባሲስ በእግዚአብሔር ጥበብ smart ሆኛለሁ። በፍጹም ልብ እግዚአብሔርን መታመን የሚል እውነት ገብቶኛል። መዝሙረ ዳዊት እንደሱ ነው የሚለው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ጥበብ በራስህ ማስተዋል አትደገፍ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ደግሜ እነግራችኋለሁ። በፍጹም ልብህ በእግዚአብሔር ታመን። ያው ላንብብላችሁ መሰለኝ። በፍጹም ልብህ ምን እግዚአብሔር ነው ልትታመንበት የሚገባ፣ ፍጹም መታመኛ ልታደርግ የሚገባ። እመለሳለሁ። ያ ዕብራውያን ምዕራፍ 2 ቁጥር 1 ላይ እንመለሳለን። በፍጹም ልብህ ግን በእግዚአብሔር ታመን። ዕብራውያን ምዕራፍ 2ን ክፈቱልኝ፣ ቁጥር 1 እንደዚህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ከሰማነው ነገር ምንድን ነው የሰማኸው ስለ እግዚአብሔር ጥበቃ? ምንድን ነው ስለ እግዚአብሔር ትልቅነት የሰማኸው? ምንድን ነው ስለ እግዚአብሔር ሁሉ ቻይነት የሰማኸው? ምንድን ነው ስለ እግዚአብሔር የሰማኸው እውነት? ወንድሞቼ አሁን የምትሰሙት የሚያስፈራ ነገር፣ አሁን የምትሰሙት ስለ በሽታ የምትሰሙት፣ ስለ መጨረሻው ዘመን የምትሰሙት፣ ስለ ተለያየ ነገር የምትሰሙት ነገር ከሰማችሁት እውነት እንዳይወስዳችሁ be careful። እምነታችሁን እንዳያስጥላችሁ be careful, be careful። ከሰማችሁት እውነት ሰው እንዳያስጥላችሁ፣ እንዳያወጣችሁ፣ ዜና እንዳያስወጣችሁ፣ ሰይጣን እንዳያስወጣችሁ። Stand firmly, stand firmly. Doubtful ወደ ጥርጣሬ እንዳትገባ፣ በሁለት ሐሳብ ወደ መሆን እንዳትገባ፣ ወደ ፍርሃት እንዳትገባ፣ ወደ confusion አንዳንድ ሰዎች ፓስተር confuse ሆነን ብለው እዚህ ላይ ሲጽፉ አያለሁ። Yes, ነገሮች confuse፣ ግን መጽሐፍ ቅዱስ ምን አለ? ከሰማችሁት ነገር እንዳትወሰዱ be careful። Doubt፣ ወደ ጥርጣሬ እንዳትገቡ፣ ወደ ሁለት ሐሳብ እንዳትገቡ፣ ወደ ፍርሃት እንዳትገቡ be careful። ለምን መሰለህ? የምትሰማው ነገር ወይ ፍርሃትን ይወልድብሃል ወይ እምነትን ይወልድልሃል። ስለዚህ you have to choose what to hear። የምትሰሙትን ምረጡ ቅዱሳኖች። የምትሰሙት ነገር ጠዋት ተነስታችሁ ቀኑን ሙሉ ዜና ላይ አንዴ ቢቢሲ፣ አንዴ Fox News፣ አንዴ CNN፣ አንዴ አልጀዚራ፣ አንዴ የኢትዮጵያ፣ አንዴ ራሻ እየቀያየርክ the same ችግር። ወገኖች፣ ኮሮና ኮሮና ነው፣ በቃ ሌላ ምንም ችግር። ስለ ኮሮና ሰምተሃል፣ ተነግሯል። ይህንን ግን ቀኑን ሙሉ እየቀያየርክ፣ ቻናል እየቀያየርክ፣ ደጋግመህ ደጋግመህ ደጋግመህ፣ you know what is going to happen? In after a few seconds the fear start grow inside of your mind. The fear start grow inside of your spirit. Instead of that, why you are not open the word of God? ለምን የእግዚአብሔርን ቃል ከፍተህ ስለ እግዚአብሔር ጥበቃ ለምን አታነብም?
ስለ እግዚአብሔር ትልቅነት ደጋግመህ፣ ስለ እግዚአብሔር ትልቅነት ደጋግመህ፣ ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር ኃይል፣ ስለ እግዚአብሔር ችሎታ፣ ስለ እግዚአብሔር ማዳን ለምን immediate ምን እንደምታውቃለህ? ከሰዓት በኋላ somebody ስታገኘው you start speaking faith, you start speaking life, you start speaking miracles, you start speaking the protection of Almighty God። የእግዚአብሔርን ጥበቃ፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ፈውስ ነው የምታስበው። ልጠይቃችሁ፣ ምንድን ነው ሰሞኑን ቀንና ሌሊት የምትሰሙት? እኔ ልንገራችሁ፣ ለምትሄዱ አባቱ ስለ ኮሮና ሰምቻለሁ። ስለ ኮሮና አንብቤያለሁ። ከአንድ ጊዜ በላይ አላነበብኩ። ሁለት ጊዜ፣ አንድ ጊዜ፣ ሁለት ጊዜ that's it። አሁን የሰማሁት the same ኮሮና ችግር ፓስተሮች መጥቶ ሲነግሩኝ አዲስ ችግር አይሆንም። I'm so confused about these people. ቆይ ስለ ኮሮና ዶክተር እንትናም ነግሮ፣ ትራምፕም የነገረ፣ ራሻ ነገረ፣ አሜሪካ ነገረ፣ ኢትዮጵያ አዲስ ኮሮና አዲስ እየሆነ ሄዳል። በቃ ሰምታል፣ ሰምታል። ኮሮና ገዳይ ነው። ኮሮና ችግር ያመጣል። ኮሮና እንዴት፣ በቃ that's enough። ኮሮና እንዴት መጠንቀቅ እንዳለብህ ሰምታል። Already እኮ ሰምታል። በሰማው ተነስተህ ማድረግ የሚገባን አድርግ። ግን ፓስተር መጥቶ ስለ ኮሮና ሲነግርም እንደ አዲስ ተደንቀህ እየሰማ፣ ፕሬዚዳንቱም ሲነግርህ፣ አልጀዚራም ሲነግርህ፣ every day when you keep listening the same problem, let me tell you, at the end of the day you become worried. መጨነቅ ትጀምራለህ፣ መፍራት ትጀምራለህ፣ ግራ confused መሆን ትጀምራለህ። እኔ አትስሙ አይደለም፣ ሰምታችኋል እኮ በቃ። አሁን እስቲ ስለ ፈውስ ለምን መጸለይ፣ በቃ ስለ ፈውስ መጸለይ ጀምር። አሁን በእግዚአብሔር ስለመታመን አስብ። አሁን ፍርሃትን ዘርቶብሃል፣ ጭንቀትን ዘርቶብሃል፣ confusion ዘርቶብሃል። Now turn your face from this negative news. Turn your face and to God and read the word of God. Listen God, what God says. እግዚአብሔር አሁን ስለዚህ ነገር ምን ይላል? ከዚህ ነገር እግዚአብሔር ምን አዲስ ነገር ሊያወጣ ይችላል? የእግዚአብሔር ቃል ከዚህ በኋላ ምን እንዳደርግ ይነግረኛል? እንዴት እንድመላለስ ይነግር። Turn your face from this nonsense, the same, the same again and again nonsense news to the word of God. ቻናላችሁን ቀይሩ። አሁን ከፍርሃት ከሚፈጥር ቻናል እምነት ወደሚፈጥር ቻናል። አትስሙ አይደለም፣ ሰምታችኋል። የበሽታውን ባህሪ ሰምታችኋል። የበሽታውን ችግር ሰምታችኋል። እንዴት 500 ሞተ፣ 700 ሞተ፣ በቀን 600 ሞተ። እኔ ለምን share እንደምታደርጉም አይገባኝም። 500ም ሆነ አምስትም ሰው ሰው ነው፣ ነፍስ ነው። አንድ ሰውም እንኳ ቢሞት ነፍስ እኮ ነው ወገኖች። ስለዚህ በሽታው serious እንደሆነ ሁላችንም እናውቃለን። ከባድ እንደሆነ በቃ እናውቃለን። ምንም ደግመህ ብትነግረኝም ከከባድ በላይ ከባድ አታ yes በቃ killer ነው፣ killer ነው። በፍጥነት ይዛመታል፣ በፍጥነት ይዛመታል። Yes፣ ይተላለፋል። አዎ ሰምቻለሁ። እንዴት መከላከል እንዳሰምቻለሁ። ደግሜ ደግሜ ግን እሱን ብሰማ what is እኔ ውስጥ የሚፈጥረው? 700 ሞተ፣ 900 ሞተ። ቆይ 900 መሞቱን መስማት በሽታን ይቀንሳል ወይ? ለሰዎች ይህንን share የምታደርጉ ሰዎች አንዳንዶቻችሁ enjoy የምታደርጉ ነው የሚመስለኝ። Share instead of that, share the word of God that create faith, that create boldness, that grace እግዚአብሔርን ትልቅነት። ወገኖቼ ሰይጣን እንደሆነ ገና ከዚህ በላይ ፍርሃትን ይዘራል። መጽሐፍ ቅዱስ ወረኞች መጥተው ለማን ነው እንትና ነገሩት ይላል ኢዮሳፍጥ። ወረኞች መጥተው ወሬ ባደረሱት ጊዜ ከሰማ ወሬ የተነሳ ለመጽሐፍ ፍርሃት ገባ ውስጡ ይላል። የምትሰሙት ነገር በውስጣችሁ ፍርሃትን ነው የሚወልደው፣ ፍርሃትን ነው የሚያስረግዘው። ያንን ፍርሃት ወልዳችሁ በውስጣችሁ ይወልድና ነገ መጨነቅ ትጀምራለህ፣ confuse መሆን ትጀምራለህ። Come on, already ሰምታችኋል። አትስሙ አይደለም፣ ሰምታችኋል። ጥንቃቄውን አሁን ወደ እግዚአብሔር ፊታችሁን መልሱ። Now listen the word of God. Now build your faith, not fear. ፍርሃትን የሚኮተኩት ውሃ አታጠጣ ለፍርሃት። ለእምነትህ ውሃ ጠጣ፣ የቃሉን ውሃ ጠጣ። ተንበርክከህ የመንፈሱን ውሃ ጠጣ፣ የእግዚአብሔርን ታላቅነት ውሃ ጠጣ። ምን እያልኩ ከሰማችሁት ዕብራውያን ምዕራፍ 2 ነው የምነግራችሁ። ስለዚህ ከሰማነው ነገር ምናልባት እንዳንወርስ ከእርሱ አብልጠን ልንጠል ከእምነታችሁ እንዳትወጡ ተጠንቀቁ። ቅዱሳን say እምነቴን አልጥልም። እግዚአብሔር ትልቅ ነው። እግዚአብሔር ያሻግራል። እግዚአብሔር ያሳልፋል። ይህን በሽታ መጥፋት ካለበት እግዚአብሔር overnight ያጠፋዋል። እግዚአብሔር እኔና ልጆቼን ይጠብቃል። እግዚአብሔር ደሞዝ ባይኖርም ያኖረናል። እግዚአብሔር በመጨረሻው ሰዓት በወጀብና በአውሎ ንፋስ መንገድ አለ። እንዴት በሰማርያ ዱቄት ይሸጣል?
ወገኖች፣ ዛሬ የሚበላ አንድ ነገር በሌለበት ሀገር ነገ ምግብ ይረክሳል ብትሉ፣ ነገ ምግብ ይረክሳል፣ ሰው ሁሉ ምግብ የሚበላ በልቶ ጠጥቶ መሬት ላይ ይጥላል ብትሉ ማን ሊያምን ይችላል? የእግዚአብሔር ሰው ግን ይህንን ነቃና ኤልሳ እንደዛ ነገ በሰማርያ፣ ነገ በዓለም ላይ ኮሮና ይጠፋል ብሎ መተንበይ የሚችል ነቢይ እንፈልጋለን። አሁን now we are looking for believers prophet, believers pastor, believers apostle, believers children of God። የሚያምን ጴንጤ ነው የምንፈልገው። የገደል ማሚቶ፣ የፍርሃት የገደል ማሚቶ፣ የ CNN የገደል ማሚቶ፣ የቢቢሲ የገደል ማሚቶ የሚሆን አንፈልግም። ክርስትናችሁን ዞር ብላችሁ check አድርጉ። እምነታችሁን ወደ ጣላችሁ? ወንድሞቼና እህቶቼ፣ በሕይወታችሁ ሉቃስ ምዕራፍ 22 ቁጥር 19ን ደግሞ ጻፉልኝ። Come on, write down ሉቃስ 22 ቁጥር 19፣ ይቅርታ ቁጥር 32፣ ሉቃስ 22 ቁጥር 32። ኢየሱስ እንደዚህ አለ፣ ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን ስለ እምነትህ አለ። Why? ክርስቲያን ጻድቅ እምነቱ ከተወሰደበት አበቃለት። ለምን? በእምነት ነው የሚድነው፣ በእምነት ነው የሚኖረው፣ በእምነት ነው የሚዋጋው፣ በእምነት ነው የሚፈወሰው፣ በእምነት ነው የሚባረከው፣ በእምነት ነው ተሰርቶ ያለቀውን ስራ፣ በእምነት ነው ዛሬን ነገር ኖሮን ነገር የሚኖረው፣ በእምነት ነው እቅድ የምናወጣው፣ በእምነት ነው ወገኖች ተኝተን የምንነሳው። ሰይጣን እምነታችሁን ከወሰደ እግዚአብሔርን ወሰደብህ ማለት፣ ክርስቶስን ወሰደብህ ማለት። የሚያደርገው ነገር ሁሉ እምነትን ከአንተ ውስጥ መውሰድ። አሁን እምነታችንን ለመውሰድ ከሁላችን ውስጥ ጴንጤን ተጠቅሞ፣ ፌስቡክን ተጠቅሞ፣ ፓስተርን ተጠቅሞ፣ church ን ተጠቅሞ፣ የፌስቡክ ሰባኪ ተጠቅሞ፣ ቢቢሲ ተጠቅሞ፣ CNN ተጠቅሞ ምን እያደረገ እምነትን ከውስጥ ሊያወጣ የበሽታን ትልቅነት፣ አስከፊነት፣ ከባድነት ምናምን ይዘፍንልሃል። ከዛ በዜማ ይቀጥልልሃል፣ በኮሜዲ ይቀጥልልሃል። ወንድሜ፣ አሁን የሚያስፈልገው ድራማ የሚሰራ ሰው ፈልጋለሁ። የእምነት ድራማ፣ እግዚአብሔር እንዴት የሰማርያን ምድር እንደጎበኘ፣ overnight እንዴት እንደባረከ፣ እግዚአብሔር overnight እንዴት ቫይረሱ ሊያጠፋ እንደሚችል። When this happen አማኝ ሁሉ ይነሳል። እግዚአብሔር እኮ በዙፋኑ አለ። እግዚአብሔር ለሰው ልጅ ግድ ይለዋል። እግዚአብሔር እኮ ይችላል። እግዚአብሔር እኮ ያደርጋል። ስለዚህ እምነታችሁ እንዳይወሰድ ተጠንቀቁ። አንድ ጥቅስ ጨምራችሁ ጻፉልኝ። ዕብራውያን ምዕራፍ 10 ቁጥር 38። ዕብራውያን ምዕራፍ 10 ቁጥር 38። ዛሬ በእነዚህ ላይ ቆመን ነው። I wanna build faith inside of I wanna boost የእናንተ እምነት እንደገና ሰይጣን የወሰደባችሁን ለመመለስ ይመጣው በውስጣችሁ ያለውን rise up ለማድረግ። ከዚህ እምነት የተነሳ የራሳችሁን ቤት መጠበቅ ብቻ አይደለም፣ ለቤተሰባችሁ፣ ለጓደኛ፣ ለሰው እየደወላችሁ አትፍራ፣ አትፍራ፣ አትፍራ ተብሎ 365 ጊዜ መጽሐፍ ቅዱስ ተጽፏል። አትፍራ እያላችሁ እንድትደውሉ፣ ደውላችሁ እንድትጸልዩ። ቅዱሳን ወንድሞቼ እናቶች፣ ዕብራውያን ምዕራፍ 10 ቁጥር 38 እንደዚህ ይላል፣ ጻድቅ በእምነት በሕይወት ይኖራል። በደንብ ጻፉት። እንደዚህ ይላል። ኧረ ክብር ለኢየሱስ ይሁን። ገና ሊመጣ ያለው በጣም ጥቂት ጊዜ ሊመጣ ያለው ይመጣል። ወገኖች ስሙ፣ ገና ደግሜ ነው የምነግራችሁ። ከዚህም በላይ ችግር ሊመጣ ይችላል። እኔ ለዛሬ ብቻ አይደለም እየነገርኳችሁ፣ ለኮሮና አይደለም የምሰብካችሁ። This is our stand። ይሄ ነው መሰረታችን። ኮሮና አልፎ ሌላ በሽታ ቢመጣ፣ ያ በሽታ አልፎ ጦርነት ቢመጣ፣ ያ አልፎ ሌላ ችግር ዓለምን የሚያናውጥ፣ አህጉርን shake የሚያደርግ፣ መግቢያ መውጫ የሚያሳጣ፣ ልክ ተራሮች ወደ ባህር ሊወሰዱ፣ ምድር ብትናወጥ፣ ሌላ እንኳ ነገር ቢመጣ እኔና እናንተ እዚህ ላይ መቆም አለብን። ደግሜ ሊመጣ ያለው ይመጣል። ገና ወገኖች ከኮሮና የባሰ ብዙ ችግር በዓለም ላይ ይመጣል። እግዚአብሔር ቃል የሚለው ያንን ነው። የቅዠት ትንቢት አልሰጣችሁ፣ ከንቱ ውሸን አልነግራችሁ፣ Bible ነው የምነግራችሁ። ሊመጣ ያለው ይመጣል። ገና በዓለም ላይ ብዙ ጦርነት፣ ብዙ በሽታ፣ ብዙ እልቂት፣ ብዙ ክፋት ይመጣል። ለምን? በዚህ ምድር ላይ ክፉ እስካለ፣ ሰይጣን እስካለ ድረስ፣ በዚህ ምድር ላይ ክፉ ሰዎች እስካሉ ድረስ፣ አእምሯቸው በክፉ የተበላሸ ሰዎች እስካሉ ድረስ። ይህ ብቻ አይደለም። የጌታ የኢየሱስ ክርስቶስ መምጫ በሚቀርብበት ጊዜ በዓለም ላይ እንዲህ አይነት ነገሮች እንደሚሆኑ የእግዚአብሔር ቃል ስለተናገረ ገና ሊመጣ ያለው ይመጣል። የምነግርህ ስለ ኮሮና አይደለም። ከኮሮናም የባሰ ቢመጣ፣ በግል ሕይወት ቢመጣ፣ በአገር ደረጃ ቢመጣ፣ አንተ እንትን መጣ እንትን ሄደ አይደለም ማለት ያለብህ። አንተ ምንም ይምጣ ምንም አንተ መሰረትን ስራ፣ አንተ መሰረትን መስርት፣ አንተ እምነትን አሳድግ። ለመጣው ነገር ሁሉ መልስ የሚሆን እምነት፣ የመጣውን ነገር አሸንፈህ እንድታልፍ የሚረዳ እምነት። ሰይጣን ቢሆን፣ በሽታ ቢሆን፣ ጦርነት ቢሆን፣ ያም ቢመጣ ያም ቢመጣ ያም ቢመጣ አንተ እዚህ ላይ ቁም። በቃ ምን አይነት ችግር ተፈራረቀ አይደለም ያንተ ጥያቄ። እኔ በምን መሰረት ላይ ቆሜያለሁ?
ደግሜ እነግራችኋለሁ። ከልጅነታችሁ ጀምሮ ከኔ ጭምር ስንት ነገር በሕይወታችን አልፏል። በእግዚአብሔር ቤት ማገልገል ጀምር ስንት ነገር በሕይወታችን አልፏል። ወገኖች ስሙኝ። አንድ ጊዜ እግዚአብሔር ሰው ሲንገሌ እንደዚህ ብሏል። እምባን ከዓይን ያብሳል የሚል ስብከት በአዲስ ኪዳን የለም ብሏል። የለም፣ በአዲስ ኪዳን እንዲህ አይነት ስብከት የለም። እኔም እስማማለሁ። እምባ እየቀየርክ ትኖራለህ እንጂ ኢየሱስ ያድናል። That's it። እምባ እየቀየርክ ምትኖር፣ አንዱ ችግር ነጭ ችግር ሲያልፍ ጥቁር፣ ጥቁር ችግር ሲያልፍ ቢጫ። ለምን? ሰይጣን የሚገዛው ዓለም ላይ ነው ያለው። ለምን? ክፋት ሰይጣን አእምሯቸውን ያበላሻቸው አሮጌው ማንነት የተሞላ ዓለም ላይ ነው ያለው። ለምን? የትንቢቱም ቃል ደግሞ እውነት ይሄ ነው። Better world ይመጣል ብሎ ሰይጣን አይሸውድ። Better የሚባል world የለም። ኢየሱስ ክርስቶስ በክብር በመላእክት ታጅቦ እንደገና ሲመጣ፣ ጦርነትን በአንዴ ሊሽር ሲመጣ፣ ያንን አውሬ ለአንዴና ለዘላለም አስሮ ወደ ጥልቅ የእሳት ባህር ሊጥል ከመጣ፣ እስከዚያ ድረስ ከዚህ የባሰ ችግር፣ ከዚህ የባሰ ጦርነት ይቀጥላል። በግል ህይወትህም እንደዛ። ምናልባት ትናንትና በጤና አልተቸግረን ይችላል። ዛሬ በፋይናንስ፣ ነገ በትዳር፣ ተነገ ወዲያ በልጅ፣ ከዛ በስራ ይቀጥላል። Life እንደዚህ ነው ልነግርህ የሚችል። አንተ ግን በእንደዚህ አይነት የ life process ውስጥ አንተ ልትኖር የተጠራው ግን የመጣው ችግር defeat እያደረገ፣ እያስለቀሰ፣ እያማረርክ አይደል። አንተ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ጻፉ። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4፣ ክብር ለኢየሱስ። ከእግዚአብሔር የተወለደ ሁሉ፣ አንደኛ ዮሐንስ 4 5 5 4 ይቅርታ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ ምን ይላል? እምነታችሁ ነው። ተመልከቱ። አሁን ዓለም ላይ ሰይጣን ይሁን፣ በሽታ ይሁን፣ ጦርነት ይሁን፣ ወሬ ይሁን፣ ኃጢአት ምንም ይመጣል፣ እየቀያይ መልኩን እየቀየረ ጊዜ እየጠበቀ፣ አንተ ግን ለአሸናፊነት ተጠርተሃል። አንቺና እኔ ግን ለድል ነሽነት ተጠርተናል። እንዴት ነው ታዲያ የእግዚአብሔር ሰው ድል ምነሳው? በእምነት ነው። 100 point የለው፣ አንድ መርህ የተሰጠው። Faith is a law። ሮሜ ምዕራፍ 1፣ ይቅርታ፣ ምዕራፍ 3 ቁጥር 27። አንተ አንድ ቁልፍ ተሰጥቷል። በሚቀያየሩ ችግሮች መሃል በአሸናፊነት የሚያኖር ቁልፍ፣ በሚቀያየር ፈተና መሃል ፈተና እያለፍን እንድኖር የሚያስችል ቁልፍ። በሽታ ሲቀያየር፣ ችግር አንተ ግን በድል ነሽነት፣ በ victorious life፣ በአሸናፊነት ህይወት፣ በድል ነሽነት ህይወት ትቀጥላለህ። ይህም የሚነግር እንዴት ነው? በእምነት ነው። Faith ይህንን እምነት የመጣሁት ለዚህ ነው። ዕብራውያን 10:38 ምንድን ነው ያለው? ሊመጣ ያለው ይመጣል፣ አይዘገይም። እችን ቃል እንደው ባልወዳትም ልበላት፣ አይዘገይም። ወገኖች፣ ከዚህ በላይ በፍጥነት ነገሮች እየሆኑ ነው የሚቀጥሉ። ነገር ግን ይላል፣ ጻድቅ ግን በእምነት በህይወት ይኖራል። በችግሩ መፈራረቅ ሳይፈራ። ወገኖች፣ በዓለም ላይ የመጣ ነገር ሁሉ እኛም አለንበት፣ ዓለም ላይ ያለ ግን ይመጣል። ነገር ግን በዚህ ሁሉ ውስጥ ድል መንሳት የኔና የእናንተ እድል ፈንታ ነው። በዚህ ሁሉ ውስጥ በእግዚአብሔር የመጠበቅ እድል ፈንታችን ይሄ ነው። በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ፣ በእግዚአብሔር መለኮታዊ አሰራር፣ በእግዚአብሔር glory፣ በእግዚአብሔር ቸርነት፣ በእግዚአብሔር መላእክት፣ በእግዚአብሔር ልጅ በክርስቶስ ኢየሱስ በራሱ በኢየሱስ ደም እየተጠበቅን፣ እየፈወሰን፣ እያስመለጠን፣ እየታደገን መቀጠል የኛ ነው። ከየት ወዴት? ከአንዱ አለት ወደ ሌላ አለት፣ ከአንዱ ፈተና ድል ነስተን ድል እየነሳን። ድል እንዴት? በእምነት። ጻድቅ ግን በእምነት በህይወት ይኖራል። ግን ይላል ወደኋላ ቢያፈገፍግ ከምን? ከእምነቱ። If you start doubting, if you start compromising, if you start try to use worldly earthly wisdom፣ ምድራዊውን ጥበብ ከእምነት ውጭ ያለው ማለት ነው። ምድራዊ ጥበብ እምነት አይደለም። ምድራዊው ጥበብ የሚታየውን ነው የሚያምነው። ሰማያዊ ጥበብ የማይታየውን ነው የሚያምነው። ምድራዊ ጥበብ በአንተ ችሎታ ነው የሚያምነው። ሰማያዊ ጥበብ ግን በእግዚአብሔር አሰራር ነው የሚያምነው። በእግዚአብሔር አደራረግ ነው የሚያምነው። ምድራዊ ጥበብ limited የሆነ ተአምር ሊያሳይ ይችላል። መለኮታዊው ጥበብ ግን supernatural፣ ከሰው እውቀት፣ ከሰው ልማድ፣ ከሰው ችሎታ በላይ የሆነውን ነገር እንኳ supernatural በመለኮት ጣልቃ ገብነት፣ በመለኮት አሰራር ምን ይሆናል? ያንንም ማድረግ ያስችላል። ምን? እምነት። የቱ እምነት? የጻድቅ እምነት፣ የእግዚአብሔር አይነት እምነት፣ መጽሐፍ ቅዱስ የሚነግር እምነት፣ ዳግም በተወለደ ሰው ውስጥ ያለ እምነት። መጽሐፍ ቅዱስ ስለ እምነት የሚለው መሰረት ከሌላችሁ ሮሜ ምዕራፍ 1 ቁጥር 17 በእኔና በእናንተ ውስጥ እምነት እንዳለ ይነግረናል። በዳግም የተወለዳችሁ ሰዎች። ገላትያ ምዕራፍ 5 ቁጥር 22 በእኔና በእናንተ ውስጥ የመንፈስ ፍሬ የሆነው እምነት እንዳለ ይነግረናል።
ይሄ እምነት ደግሞ በእኛ ውስጥ መኖር ብቻ ሳይሆን እኛ ውስጥ ያለው እምነት ልክ በጴጥሮስ ውስጥ፣ ልክ በጳውሎስ ውስጥ፣ ልክ በኢየሱስ ውስጥ ያለው አይነት the same kind of faith ነው አንተ ውስጥ ያለው። እግዚአብሔር ውስጥ ያለው እምነትና ጴጥሮስ ውስጥ ያለው እምነት፣ ጳውሎስ ውስጥ ያለው እምነት፣ እኔ ውስጥ ያለው እምነት፣ አንቺ ውስጥ ያለው እምነት ልዩነት የለውም። ለዚህ ነው መጽሐፍ ቅዱስ ሲነግረን በሮሜ ምዕራፍ 12 ቁጥር 3፣ ሮሜ ምዕራፍ 12 ቁጥር 3 እግዚአብሔር ለእያንዳንዱ እንደሰጠው እንደ እምነት መጠን ይላል። እዚህ ቦታ ለእያንዳንዱ እምነት ተሰጥቷል ነው ይላል። ይህ የእምነት መጠን ደግሞ ትልቅና ትንሽ አይደለም። God gave us the same kind of faith። ጴጥሮስ የሰጠውን አይነት መጠንም አይነቱም አንድ አይነት ነው። አንተ ውስጥ ያለው እኔ ውስጥ ያለው እምነት። ክብር ለኢየሱስ ይሁን። ነገር ግን ከእግዚአብሔር ጋር በመቅረብ እዚያው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ደግሞ ይህንን በጴጥሮስ ውስጥ ያለውን አይነት እምነት እኔ ውስጥ የገባው እንዴት ማሳደግ አለብኝ? ለምን ሮሜ 1:17 እንደሚነግረን እምነት ማደግ አለበት። እምነት grow ማድረግ አለበት። መጽሐፍ ቅዱስ በመጀመሪያ ባዳናችሁ እምነት ላይ ቁሙ አይልም። ከእምነት ወደ እምነት faith has to grow ማደግ አለበት። ለ5 ብር ማመንና ለ50 ብር ማመን አንድ አይደለም። ያ እምነት ማደግ አለበት። ከእምነት ወደ እምነት እደጉ ስለሚል አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 እንደዚህ ይላል መጽሐፍ ቅዱስ፣ እምነታችሁ እንዲያድግ ይላል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 እምነት ማደግ አለበት። Okay፣ ይሄ እምነት ደግሞ እንዴት ይደግ? እምነት አላችሁ፣ እርግጠኛ ሁኑ። እምነታችሁ ማደግ አለበት። ይሄ ደግሞ እምነት እንዴት ያድጋል ሲነግረን ደግሞ መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 ይሄ እምነት የሚያድገው እግዚአብሔርን በማወቅ ነው ይላል። እግዚአብሔርን ባወቅከው ቁጥር በእግዚአብሔር ላይ ያለ confidence፣ boldness፣ assurance ይጨምራል። ታምነዋለህ። ለጉንፋን ታምነዋለህ፣ ለካንሰር ታምነዋለህ፣ ለሞት ታምነዋለህ፣ ለፋይናንስ ታምነዋለህ። ለምን? እግዚአብሔርን አውቀዋለሁ። ወገኖች ከሩቅ ሆናችሁ እኔን በማየታችሁ ምን ያህል አካውንቴ ውስጥ ገንዘብ ይኑር ምን ያህል አይኑር አታውቁ፣ ከሩቅ ስላላችሁ። ግን ቀርባችሁ ካወቃችሁ ቤቴ ውስጥ በቂ አካውንቴ ውስጥ ገንዘብ እንዳለ ብታውቁ ምንድን ነው የምትሆኑ? የፈለጋችሁትን ያህል መጠየቅ አትፈሩ። 50,000 ብር ልጠይቁ አትፈሩ። ሚሊዮን ብር ለመጠየቅ ለምን? ቀርባችሁን ያለኝን አቅም አውቃችኋል። ጴጥሮስም እንደዛ ነው የሚለው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 2 እና 3 ምንድን ነው የሚለው? የጠራንን በማወቅ፣ ማንን? የጠራንን ያንን ጌታ በማወቅ፣ ክብር ለኢየሱስ ክርስቶስ። እሱን በማወቅ ዕብራውያን ምዕራፍ 11 ቁጥር 6 እግዚአብሔርን እንዴት ልወቀው? ሃሌሉያ! እግዚአብሔርን በምን አይነት እውቀት ልወቀው? ለምን? ያ እውቀት ነው እምነቴን እምነት የሚሆን። አንደኛ እግዚአብሔር እንዳለ እወቅ። ሁለተኛ እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ፣ በመፈለግ እንደምታገኘው እወቅ። ሶስተኛ እግዚአብሔር ለሚለምኑት ለሚፈልጉት ዋጋን እንደሚሰጥ እወቅ። እግዚአብሔር እንዳለ ስታውቅ፣ እግዚአብሔርን መፈለግ እንዳለብህ ስትፈልገው እንደምታገኘው ስታውቅ፣ ደግሞ ከፈለግከው ካገኘው በኋላ ከለመንከው በኋላ የሚመልስ ዋጋን የሚሰጥ የጠየቅከውን የሚያደርግ መልስ ያለው አምላክ እንደሆነ አሁን you become bold፣ እምነት ከፍ ይላል። አሁን ስለ ካንሰር ትጸልያለህ፣ አጋንንት ላይ ትጸልያለህ፣ በሽታ ላይ ትጸልያለህ፣ ችግር ላይ ትጸልያለህ። ክብር ለኢየሱስ ይሁን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።